ታዲያስ አዲስ።
ወደ አሜሪካ እንሂድ እስኪ። በዋሽንግተን ዲሲ ኢትዮጵያዊውን ፋሲል ተክለ ማርያምን ከገደሉ በኋላ፣ እንግዲህ 53 ዓመት ኢትዮጵያዊ ነው። የአውራ ጣቱን ቆርጠው በአውራ ጣቱ በአሻራው ገንዘብ ሲያወጡ የነበሩ ሁለት ሴቶች ከነግብረ አበሮቻቸው በቁጥጥር ስር ውለዋል የሚለው ዜና በደንብ በጣም መነጋገሪያ ነው። በዓለም አቀፍ ሚዲያዎች ደግሞ በደንብ እየተብላላ በደንብ ሲዘዋወር ነበር በየሚዲያዎቹ።
ለየት ያለ የወንጀል ያው ነጮቹ ብዙ ጊዜ በመሳሪያ አይደለ፣ በመሳሪያ ጥቃት ነው ብዙ ጊዜ ተደጋጋሚ የሚሰማው።
ነው
እንደዚህ ለየት ያሉ የወንጀል ታሪኮች ብዙ አንሰማም፣ ይኖራሉ ግን ወይ ስለማንሰማቸው ሊሆን ይችላል። የነዚህ ደግሞ በጣም ትንሽ የሚዘገንን ነገር አለው። እንደው ገንዘቡንስ መውሰድ ቢፈለግ ሌላ
ግድያው፣ እኔ እኮ ግድያው like አንዷ ላይ serious relationship ከነበራቸው okay ድንገት cheat እየተደረገብኝ ነው ብላ አስባ ያንን ወንጀል ልትፈጽም ትችላለች። ሁለቱንም ሰዎች date እንደሚያደርግ finally ሲያውቁ ነው ወደዚህ ተመሳጥረው አንድ ላይ እሱን ወደ መግደልና እሱን ወደ መዝረፍ አላማ የመጡት ማለት ነው።
መረጃው እንደሚለው ከሆነ
አዎ፣ እና የሚያስገርም ነው። ለቀናቶች አለመገኘቱ ነበረ። ከዛ በኋላ በአፓርትመንት ውስጥ ነው ሬሳው የተገኘውና ግን ገንዘብ ሲያወጡ እንደነበረ አውራጣቱ እና በመጨረሻ በጣም የሚያስገርመው በመጨረሻ ግን አውራጣቱ እንግዲህ እንዳልተገኘ ወይም ደግሞ የት እንደጣሉት አሁንም ገና በማስረጃዎች የተረጋገጠ
ይሄኔ ባንኩ ትክክለኛ የእሱን አሻራ አግኝቶት ነው pass የሚያደርገው ብሩን ሁሉ።
በትክክል ነው። ገንዘብ የሚያወጣው
ቆርጠው ካላመ already ሬሳውን ስታገኘው እጁ እንደሌለ ታረጋግጣለህ። በዛ ሊወስዱት እንደሚችሉ ያስታውቃል። የሆነ ቦታ drop ያደርጉታል፣ ይጥሉታል።
የሰውየው ኤሌክትሮኒክስ ካርድ የሚጠቀምባት ካርድ እና አውራጣቱ መጨረሻ ላይ አልተገኘችም የአቶ ፋሲል ተክለማርያም። እና ብዙ ጊዜ አጥንተውት ሊሆን እንደሚችል ግን መገመት እንችላለን።
አይ ትልቅ deal ነው።
ከነበራቸው
ለምሳሌ ግድያም አለበት ዝርፊያም ያለበት case ነው። ለዛ ረጅም ጊዜ የተጠነሰሰ፣ ረጅም ጊዜ ልምምድ ያደርጉበት ወይ ደግሞ ጥናት አድርገው በቃ detail ፈትሸው የገቡበት ነገር እንደሆነ ያስታውቃል።
የገቡበት ነገር ነው። እንደውም ምናልባት በሀገረ አሜሪካ ስለሆነ እንጂ፣ ምክንያቱም እዛ ረቀቅ ያሉ የወንጀል ምርመራ ሂደቶች መመርመሪያዎችም እንደገና ደግሞ እነዚህ security ካሜራዎች በየቦታው ስለሚገኙ እንደውም እሱ ከመሞቱ ወይም ደግሞ እሱ ጠፋ ከተባለበት ሰዓታት አስቀድሞ መጠጦች ይዞ ወደ አፓርትመንቱ ሲገባ የሚያሳዩ ቪዲዮዎች እንደነበሩ ተናግሯል የአሜሪካ ፖሊስና እንደዚህ አይነት በጣም detail የሄዱ
በየቦታው አሉ።
ምርመራዎች
ምርመራዎች ስላሉ ነው እንጂ ምናልባት አፍሪካ ውስጥ ቢሆን ይሄንን ለማግኘት በጣም ይከብዳል።
ብር ያወጣ ነበር ሊባል ይችላል።
የሚገርምሽ
አዎ፣ አሁንም ቢሆን ይሄ ቴክኖሎጂ ያው መሻሻል እንዳለበት ነው። ከዚህ በጣም ብዙ ነገር የሚወስዱ ይመስለኛል።
ልክ ነሽ።
ምክንያቱም አዎ ማሻሻል ያለባቸውን ነገር ደግሞ እያመላከተ ወንጀል ብዙ ጊዜ ረቀቅ እያለ እየመጣ የቴክኖሎጂውን ራሱ ሲፈታተን እንመለከታለን እና ስለዚህ በዚህ በህይወታቸው ባለፉ ሰዎችም እንደዚህ አይነት ነገር ማድረግ ይቻላል። ስለዚህ አሻራውን በምን እንቀይረው ወደሚለው ደግሞ አሰራር
አዎ ግን በጣም የሚያናድደው የሚያበሳጨው ይህን ወንጀል የ53 ዓመቱ ኢትዮጵያዊ ላይ የፈጸሙት እንስቶች እነሱ ብቻ አይደሉም። ከእነሱ ጋር ደግሞ ሁለት ሌላ ወንድ ግብረ አበሮች ተይዘዋል። ግን እድሜያቸውን ስታይ ደግሞ በጣም ያናድዳል። ቲፋኒ ቴይለር ግሬ የምትባለው 22 ዓመት እንስት ናት። ሌላ ደግሞ ዲሪ ዴኒዝ የምትባለው ደግሞ እሷ ደግሞ የ19 ዓመት እንስት ናትና ሁለቱም እድሜያቸውን ስትመለከቺ በጣም ገና እንግዲህ አፍላ ወጣቶች ናቸው። እዚህ ኢትዮጵያ ላይ የግድያ ወንጀል ከዛ በኋላ ደግሞ የስርቆት ወንጀልም የጨምረው የፈጸሙት ግን መጨረሻ ላይ እሱ በሰጠው ወይም ደግሞ ከዛ በፊት እሱ ከመሞቱ ከአመት በፊት እንደዚህ ገንዘቤ ተሰርቋልና ገንዘቤን የሰረቀችው ከነዚህ ከሁለቱ ከነፍስ ግድያ ከተጠረጠሩት ሁለቱ መካከል አንደኛዋ ነች።
ሪፖርተር።
አይ በፊት ሌላ ገንዘብ $1800 ተሰርቆ ነበር እና ለፖሊሶቹ አመልክቶ ነበር ይሄንን
እሺ፣ መጥፋት
ከዚህ ውስጥ
$1800 ተሰርቄያለሁ የሰረቀችው እከሊት ናት ብሎ ተጠርጣሪዋን ማንም
ቲፋኒ ናት። ሌላ ማን አለ?
አመልክቶ ነበረ። በመጨረሻም ግን በጽዳት እቃዎች፣ በላስቲኮች አድርገው ወንጀሉን ለመደበቅ ሙከራ ሲያደርጉም ከአፓርትመንት ሲወጡ ሲገቡም የሚያሳዩ ቪዲዮዎች ነበሩና
ሴቶች በጣም ብዙ ሙከራ አድርገዋል።
እንዴ ከገደሉም በኋላ ያው ሬሳ ለመደበቅ በላስቲኮች በምናምን ብዙ ነገር አድርገው ነበረ። ግን እንዳልኩሽ የምርመራ ሂደት ልክ ወንጀሉ በውስብስብ አድርገው እነሱ እንደሰሩት ሁሉ የምርመራውም ሂደት በዛው ልክ እነሱ በሚፈጥሩት ልክ ደግሞ በጣም አሪፍ የምርመራ አካላት ስላሉ በመጨረሻም እነዚህን ሁለት እንስቶች ከነ ግብረ አበሮቻቸው ተይዘው እንግዲህ ለፍርድ ይቀርባሉ ተብሏል። ግን በኢትዮጵያዊው ፋሲል ተክለማርያም ሞት እንግዲህ ያዝነናል።
ነፍስ ይማር ብለናል።
ነፍስ ይማር ብለናል። በትክክል።